ልንገራችሁ ማለት ነው ምን እንዳደረገኝ። ከዛ ይሄ መድኃኒት ማለት ነው እንትን ቶንሲሌን አሞኝ ነበረና ጉሮሮዬን ሴትዮ መድኃኒት ስጭኝ አልኳት። ከዛ አልኳችሁ ምን እንዳደረገ ታውቃላችሁ? ይህን መድኃኒት አንስታ ሰጠች። እኔ አስለን መድኃኒት እና ውድ ቤተሰብ በጣም አሞኝ ነበረና ከዛ ይህንን መድኃኒት ይሄ ለቶንሲል የሚሆን መድኃኒት ነው እና የጉሮሮ መድኃኒት ነው፣ ይሄንን ጠጭበት ይተውሻል አለችኝ። ይሄንን ዋጭበት አለችኝ ማለት ነው። ከዛ እኔ ደግሞ ስላመመኝ የሚያስታግስልኝ ነገር ነው የፈለግኩት። ያው ተቀበልኳትና ዋጥኩኝ እላችኋለሁ። አንዱን አነሳሁና ዋጥኩኝ። እሷ እንደውም ሁለት ነበር ዋጭ ያለችኝ። ኧረ እንደው ወላሂ ሱብሃንአላህ ማለት ነው። እንደኔ እንደው እንዳትጃጃሉ እና ከዚህ ይሄንን መድኃኒት ብድግ አድርጌ እኔ አንድ ዋጥኩኝ ማለት ነው። ከዚህ ይሄንን መድኃኒት አንዱን እንደዋጥኩኝ ምን እንዳደረገኝ ታውቃላችሁ? ኧረ ያ አላህ ያ አላህ ያ አላህ። እነሱ ማለት ነው ያኔ ያገኙትን ነገር ውጣ እናቴ ትተኛለች። እኛ ታዲያ ምን እረፍት አለን? እና አቅማችን ይችላል። ይሄንን ዋጥኩኝና እናቴ ታዲያ ከዛ ቤተሰቦች ልንገራችሁ እያዞረኝ ወላሂ ሱብሃንአላህ እንደ ወላሂ እንደኔ ማለት ነው እንደኔ ያኔ የሰጧችሁን ነገር ብድግ አድርጋችሁ እንዳትውጡ። ያመማችሁን ነገር ሄዳችሁ ግዴታ ዶክተር ማሳየት አለባችሁ ማለት ነው። መታየት አለባችሁ። ሰው ታይቶ ነው እንጂ መድኃኒት ሲሰጥ የሚዋጠው ዝም ብሎ የተገኘውን መድኃኒት ያኔ በጣም አሞናል፣ በጣም በቃ ማስታገሻ ነገር እንፈልጋለን ብለን ያገኘነውን ነገር ብድግ አድርገን መውሰድ የለብንም። ወላሂ እኔ ለወደፊቱ ራሱ አልሐምዱሊላህ አሁን አላህ አትርፎኝ ለወደፊቱ ራሱ በጣም ትምህርት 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 ይወሰድበታል ማለት ነው። እና ውድ ቤተሰብ አልኳችሁ። በነገራችን ላይ የሆነ ነገር እየቆራረጥኩ ነው። ያኔ ቪዲዮ ለመግባት አልተመቸኝም እና ነው ይቅርታ እንዳይረብሻችሁ ድምጡ ማለት ነው። እና ያንን ዋጥኩኝና ማለት ነው እንደው መሬቱም ሰማዩም ዞሮር አለብኝ፣ ዞሮር አለብኝ፣ ወላሂ ዞረብኝ፣ በቃ ራሴ ዞረብኝ። እንደው አረንጓዴ ቢጫ ቀይ ያሳየኝ ያዘ ማለት ነው። እዛ እስከ ስንት እስከ ስንት እስከ ስንት ደቂቃ ድረስ ወላሂ ድክም አደረገኝ አልኳችሁ። ያ አላህ። ከዛ ሴትዮዋ ምን አይነት መድኃኒት ነው የሰጠሽኝ? እንዴ ልትገልኝ ነበር እንዴ አልኳት። እንዴ አንቺ እኮ ይሄ እኮ በጣም ገዊ ነው አለችኝ ማለት ነው። እሷ በጣም ኃይለኛ መድኃኒት ስለሆነ ስለሚሰራ ነው እንጂ ምንም ነገር የማያደርግም አለችኝ ማለት ነው። እና እኔ ግን በጣም አስፈራርቶኝ ነበረ ማለት ነው። አልሐምዱሊላህ ግን ያው መለስ አለለኝ ማለት ነው። እና ልላችሁ የፈለግኩት አንድ ነገር ማለት ነው፣ አመመን ብለን አቢሶ አቢሶ ማለት ነው። እንደዛ አሁን አዲስ የመጣችሁ ልጆች ምናምን ነገር ያገኛችሁትን ነገር ወይ ራስን አመመኝ ወይ እንደዚህ ኮንኩ ብላችሁ ዝም ብላችሁ ያገኛችሁትን ነገር መውሰድ የለባችሁም ማለት ነው። ያኔ ግዴታ ውሰዱንና ሕክምና ቤት ብላችሁ መታየት ነው ያለባችሁ ውድ ቤተሰቦች። እነሱ ያኔ መድኃኒት ታውቃላችሁ፣ በየቤታቸው ያለው መድኃኒት ሰላጃውን መድኃኒት ነው፣ ውጭውም ያለው እንዳለ ሁሉም መድኃኒት ብቻ ነው ማለት ነው። በሄዱበት ዝም ብሎ መድኃኒት ነው እየሰበሰቡ ይዘው የሚመጡት። ጤነኛ እንኳ ቢሆኑ የምን እኔ እንጃ ብቻ እኔ እንደው ታሞ እንኳ ሳይሆን ነው መሰለኝ ዝም ብለው መድኃኒት የሚያመጡት እነሱ ሕክምና ቤት ከደው ሰብስቦ መምጣት ነው። ሳይታመሙ ሁላ ምን አላሁ አለም ብቻ ወላሂ በጣም የሚገርሙ ናቸው። እና ስለዚህ ከእንደዚህ አይነት ነገር መታቀብ አለብን ማለት ነው ውድ ቤተሰቦቼ። አላህ እንግዲህ ሁላችንንም አፍ ያለህ አድርገን ከክፉ ነገር በሰው ቤት አላህ ይጠብቀን። ግን ስለዚህ እኛ በጣም በስራ ስለምንጎዳ እነሱ የሚያመጡትን መድኃኒት ያስታግስልናል ብለን የራሳችንን ብንታመም ተቀብለን መዋጥ አይቻልም ማለት ነው። እነሱ ምን አለባቸው በልተው ጠጥተው መተኛት ነው፣ በአቅማቸው ይችሉታል። ስለዚህ እኛ በጣም በስራ ስለምንጎዳ የእነሱን የሰጡንን መድኃኒት መውሰድ አንችልም ማለት ነው። እና ውድ ቤተሰብ ሁላችሁም ራሳችሁን ጠበቅ እያደረጋችሁ አላህ ይጠብቀን በያለንበት ማለት ነው። ሁላችንም አፍ ያለህ ያድርገን። እንደዚህ አይነት ነገር ዘወር ሲልብን የግዴታ ሕክምና ቤት ሄደን መታየት አለብን። ዶክተር የሰጠንን ነገር ነው እንጂ መጠቀም ያለብን እነሱ የሰጡንን ነገር መጠቀም የለብንም ማለት ነው። እና በጣም ኃይለኛ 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 መድኃኒት ነው ማለት ነው። እኔ እንዴት እንዴት እንዳዞረኝ እንዴት ለስንት ደቂቃ ያክል እንዳደከመኝ ልነግራችሁ አልችልም ማለት ነው። ወላሂ በጣም ነበር ያስፈራራኝ ማለት ነው። እና አልሐምዱሊላህ አለኩል ያህል እሷም ያኔ እንደዚህ በጣም ኃይለኛ መድኃኒት ስለሆነ ነው እንጂ ሌላ ነገር ምንም የሚያደርግ ነገር የለም።
እንደዛ ብላለችኝ እላችኋለሁ። ውድ ቤተሰቦቼ ውቱ ይሄንን መድኃኒት ውትና ማለት ነው። እንደው ከዚህ ቀደም ተጠቀማችሁት የምታውቁና የምታውቁ ካላችሁ ማለት ነው እስቲ እንደው ምን እንደሆነ comment ላይ ከታች አስቀምጡልኝ ማለት ነው። ማለት እነሱ ያው እንደዚህ ነው ብለው ላይናገሩ ይችላሉ። ለምን ምን እንደሆነ የሚጠቀሙት ማለት ነው። እንግዲህ የቶንሲል መድኃኒት ነው ምናምን ብላ የሰጠችኝ እሷ ማለት ነው። እና ስለዚህ ውድ ቤተሰቦቼ ያገኘነውን ነገር ዝም ብለን ያመናል ብለን መጠቀም የለብንም። ግዴታ ራሳችን ሄደን መታየት አለብን። የራሳችንን በሽታ የራሳችን ታውቆ የራሳችንን እንጂ መጠቀም ያለብን የሰው መጠቀም ጥሩ አይደለም ማለት ነው። እኛ ግን ብዙ ሰው ብዙ ልጆች ራሱ እንደዚህ ነው የሚያደርጉት ማለት ነው። ምክንያቱም የታመመ ሰው ቶሎ እንዲያስታግስለት ነገር ነው። ራሳችንን ብንታመም የሆነ ነገር ሰው ተኮስም ቢል ማለት ነው የሆነ ነገር እንዲያስታግስልን እንጂ የሚፈልገው ምን አይነት ነው ምን ያደርገናል ምናምን ብለን ለዕለቱ እንትን አንልም ማለት ነው፣ አናስብም። እና ስለዚህ ህመማችንን ቻል አድርገን ራሳችን ሄደን ታይተን የህመማችን የበሽታው ሁኔታ ውጤቱ ታይቶ ማለት ነው የሚሰጠውን መድኃኒት ሰው መጠቀም እንጂ ያለበት ዝም ብሎ ያገኘውን ነገር መጠቀም አስፈላጊ አይደለም እላችኋለሁ። ውድ ቤተሰቦቼ አላህ ከክፉ ነገር አላህ ይጠብቀን። ሁላችንም በያለንበት ጤና አላህ ያድርገን ኢንሻአላህ። አላህ ደግሞ በሰላም ለሀገራችን አላህ ያብቃን። ውድ ቤተሰቦቼ like፣ subscribe እያደረጋችሁ እስቲ አበረታቱኝ። ዩቲዩብም ራሱ በጣም ቅዝቅዝቅዝ ብሏል ማለት ነው እና አበረታቱኝ። Like ም እንዳትረሱ፣ አስተያየትም ደግሞ comment ጻፉልኝ ማለት ነው። መድኃኒት የምትጠቀሙት የምታውቁ ካላችሁ ምን አይነት መድኃኒት እንደሆነ ማለት ነው። ከዚህ ቀደም የሞከራችሁት አስተያየት አስቀምጡልኝ ከታይ ማለት ነው። እንዲህ እኔ በእጄ ለመንካት እንኳን ጭራሽ አሁን መጀመሪያ ላይ እንዳያችሁት ቪዲዮ ማለት ነው በእጄ እንኳን ለመንካት እንዴት እንዳደረገኝ ራሱ አስፈራራኝ እኮ ወላሂ ሱብሃንአላህ። እና እንደዚህ ነው እላችኋለሁ ቤተሰብ። የዛሬው ቪዲዮ ይህንን የሚመስል ነበር ይዤላችሁ የመጣሁት። ኢንሻአላህ ሲመቻችልኝ ደግሞ በተሻለ ነገር እየበቀላለሁ። እንደዛ ነው እላችኋለሁ። ውድ ቤተሰቦቼ like፣ subscribe፣ share እያደረጋችሁ አበረታቱኝ። ኢንሻአላህ በተሻለ ነገር ደግሞ ሻል ያለ ነገር እየበቀላለሁ በተመቻቸልኝ ጊዜ ማለት ነው። የኔ ውድ ቤተሰቦች የመሐመድ YouTube channel ተከታታዮች የኔ አበረታታቾች ማለት ነው አበረታቱኝ። ዝም ብላችሁ አይታችሁ አትለፉ እና እንደዛ ነው እላችኋለሁ ውዶቼ። ሁላችንም በያለንበት አላህ ይጠብቀን ከክፉ ነገር፣ ሀገራችንንም ሰላም አላህ ያድርግልን ኢንሻአላህ። እና እንደዛ ነው የመዳም ቅመሞች